ይሄ ቤት በደጉ ጊዜ የመላው ቤተሰብ መሰባሰቢያና ክፉ ደጉን ማሳለፊያ ነበር። በአንድ ጥላ ስር መሰባሰብ፣ መተሳሰብና አብሮነት የሚገለጥበት ጎጆ አሁን በአሸባሪ ቡድን እንዲህ መሰረቱን አጥቷል። ከሁሉ በላይ ደግሞ እንደ ወትሮ መጠለያ ብለው የተሰባሰቡትን የአምሳ አለቃ ፈንታዬ ቤተሰቦች ከጥቃት ሊያስጥል አልተቻለውም።
ይህ ቦታም የራሴ ቦታ ነው፣ የራሴ ቤት ነው። በስተኋላ ደግሞ አንደኛው ልጅ እዛ ነው ያለው። በዛን ጊዜና በጥቅምት 7 ቀን ከቀኑ 4 ሰዓት ከ20 ሲል በደረሰው ከባድ መሳሪያ ውጭ የነበሩት ቤተሰቦች ምናልባት በቤት ግቡና በተንተን በሉ ብዬ ይዤ ገባሁኝ። እኔ ሳሎኑ ላይ እንዲያለሁ አራት ሶስቱ ልጆች ይዤ እነዚያኞቹ ተበተኑ በን ጓዳው ላይ እንደገቡ ስድስቱም ቤተሰቦች በአንድ ላይ ተመቱ፣ አራቱ ሞቱ። ከዛ ቀጥለው ደግሞ ወንድሜ ልጆች ነበሩ፣ ደግሞ ሁለቱም በጥይት እንደገነኛ አንዲቱ ታፋዋ ይኸው ተቆርጧል፣ አንደኛይቱ አለ ህይወቷ።
አራት የቤተሰባቸውን አባላት ቀብረው የተቀሩትን ቁስለኞች ይዘው የማይሽር ጠባሳን ታቅፈው የቀሩት 50 አለቃ ፈንታይና ትረፍ ያለው ሌላኛው ልጃቸው ገበየው የሆነው ሁሉ ሆኖ የሞቱባቸውን እንኳን ቀብረው እርማቸውን ለማውጣት መከራን ያዩና ያልታደሉ ስለመሆናቸው ያነሳሉ።
ለማስቀበርም ሆነ ለመዘጋጀት ህዝቡ የዛ ጊዜ እየሸሸ ነው። በስተዚህ በመካከለኛው ጓዳ በኩል ላይ ያው ሁለት በመሆን መከራችን መልተን ከቀኑ 4 ሰዓት ከ20 የተመቱ ሰዎች በበነገታው ሰኞ ያው በጎረቤቱ ኃይልና በጎረቤቱ ኃይል ግድ ወስጄ ለአፈር አብቅቻለሁ። እኔ ራሴ በየቦታው አቃብሩኝ፣ 50 አለቃ ፈንታ የሞላ ዘር አልቋል አቃብሩኝ እያልኩ እየለፈለፍኩ ወስጄ ለሚካኤል አብቅቻለሁ።
የነበረው በጣም ከባድ ነው። በጣም ከባድ ሰቆቃ ነው ያሳለፍነው። በጣም ከባድ። ምክንያቱም አስከሬን እንኳን አንስተን መቅበር አልችል ብለን ማልቀስ እንኳን አልቻልንም። እስካሁን አልቅሰን አልወጣልንም። ቤተሰቦቻችን ካለቀሳችሁ እንገላችኋለን፣ እንዳታለቅሱ፣ ድምጽ እንዳንሰማ እያሉ እያስፈራሩን እየተሳቀቅን ሳናለቅስ አንድ ቀን እንኳን አንድ ሰው እናትና ሚስቱ እህቶቹም ወንድሙ ሞቶ ማልቀስ አለበት። እኛ ግን አንድ ጊዜ እንኳን እንባችን ሳናፈስ እስካሁን እንባችን ደርቆ ነበር ያለነው።
ቤታቸው የፈረሰው አዛውንት ከዚህ ሁሉ በኋላም ሸሽተው ሊጠለሉ የሄዱበት ሌላኛው ቤትም መሸሸጊያ ያሉ ናቸው።
ተሰድቼ ለቅቄ ከዚህ ልጄ ቤት ሄድኩ። እንደገና የልጄን ቤት ደግሞ አሁን በ30 አርብ ቀን ከቀኑ 10 ሰዓት ላይ ከባድ መሳሪያ ወደቀ። ቤቱንም ሙልጭልጭ አድርጎ ውስጡን ብስስት አደረገ። እኔንም ይሄ በስተግራ በኩል ቅንጭላቴ መታኝ።
ከሞት በተአምሩ የተረፉላቸው የወንድማቸው ልጆችም ግን መትረፋቸው ከመሞት ይሻላል በሚል የሚገለጽ አይነት ነው።
ብዙ ከ8 በላይ ነን ቤት ያለ ነው። ያው እየሮጠ መጣብና እንደመጣ እናቴ በቃ በፍርሃት ከፈተችለት። ይሄ ቤት የማን ነው? በር ክፈቱልን አለ። በር መክፈት አንችልም፣ ሸሽተው ሄደዋል እነሱ እኮ እኛ ፈርተን ነው የተቀመጥነው ምናምን ስትለው በግድ ትከፍታላችሁ ምናምን አለ። ትንሽ ልጅ ነበር የ12 አመት ልጅ፣ እሱን አወጣው። ማነው ስማቸው ማነው ምናምን ብሎ በመጠየቅ አስጨናነቀውና መክፈትም አልቻላለ። በጥፊያ መጥቶ መለሰው። ከዛ በኋላ ጆሮ የማይሰማ ትንሽ እህቴ ነበረች፣ እሷን አወጣት። እሷም እዛ ከሄደች በቃ አልከፍትም ምናምን ብላ ይሁን ምን ይሁን እንጃ እሷ እንትን ስትለው ጆሮ አይሰማም ጆሮ አይሰማም ስትለው እናቴ በቃ እሺ ጤነኛ ሰው ምናክፈት እሺ ጤነኛ ሰው ብሎ ወደዚህ ሲሮጥ በሩ የተከፈተውን ነበረ መለስ ሳረግን እኛ ፈርተን ልጅቷ ወደ ጫካ ገባች። እዛ ውጭ ላይ እንደሆነ እንደዚህ ልጆችን ወደ ጓዳ አስገብተን እሷና እኔ እንደዚህ ፊት ለፊት ቆመን ነበረ። እንደዚህ ሲተኩስ እሷን መቷት አለካ።
ተመታች የተባለችው እህቷ በብዙ ጥረት የሚፈስ ደሟ ቆሞላት በቅጡም ሕክምና ሳታገኝ የተቀመጠች ናት። ልብ የሚነካው ሌላኛው ነገር ደግሞ ይሄ ሁሉ የሆነባት ስደት በቃኝ ብላ ወደ ሀገሯ ከተመለሰች ወር ሳይሻገር መሆኑ ነው።
ራሴን አላውቅም ነበረ። ወደኩኝ በዛው ላይ ማለት ነው። ስወድቅ ይሄ ሙሉ እግሬ እንትን ታፋዬ ጋር ተሰበረ። እንደዚህ ከጉልበቴ በላይ ጋር እንትን አለ፣ አጥንቱ ተቆረጠ ወደታች። መንቀሳቀስ አልቻልኩም ነበረ። እነሱም አላዩኝም፣ መጮህም አልቻልኩም ነበር፣ መናገርም አልቻልኩም ነበረ። በመጣሁ በአንድ ወሬ ነው የተመታሁትኝ። ዱባይ ነበር የሄድኩትኝ ያው እንደ ማንኛውም ሰው ቤተሰብ ለመርዳት። ከዛ እግዚአብሔር ሲፈቅድ ደግሞ ከስደት ተመለስኩኝ ያው ቤተሰብ ለማየት።
በአጥፊው ቡድን አረመኔያዊ ድርጊት የተነሳ የቤተሰቡ አባል በጠቅላላ በመትረፉ ተመስገን ቢልም የፈራረሰ ጎጆ ሊጠገን ቢችልም መቼም ግን የማይጠግ ልባዊ ቁስሉን እንደያዘ ሕይወቱን መምራቱን ይቀጥላል።
በጣም ከባድ ነው። በሰዓቱ እንኳን መተን እንኳን ብቻውን እሱ አራት ሬሳ እየጎተተ ሲቀመጥ ወንድሜ እኛ መተን አልደረስንለትም።
ራሳችን ህይወታችን ፈርተን በሰዓቱ እዛው ነው ቁጭ ብለን የቀረ ነው። የሞተውም ስለማይገኝ ያለን ህይወታችን በመኖራቸው ተመስገን እያልናለን። አራት ቤተሰብ ማለት እኔም እዚህ ሀገር አልኖርም፣ ሰው ሀገር ነው የምኖረው። መጥቼ እናቴ ቤት የምገባበት ነው ያጣሁት። እንደዚህም እንኳን በወግ የሚገለጽም አይደለም። በጣም ከባድ።